አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ ዕለታት ሰኞ ግንቦት 30 2012 ዓ.ም የተለያዩ ዜናዎችን ይዘን ቀርበናል። ለቻናላችን አዲስ ከሆናችሁ subscribe አድርጉ፣ እንዲሁም like፣ ይጠቅማልም ካላችሁ share ማድረገውን እንዳትረሱ። እሺ፣ ወደ ዜናዎቻችን ስንሄድ በባለፉት 24 ሰዓት ውስጥ በተደረገው የ4775 የላቦራቶሪ ምርመራ 136 ሰዎች በኮሮና ቫይረስ መያዛቸውን የጤና ሚኒስቴር ተናገሩ። ቫይረሱ በምርመራ የተገኘባቸው ሰዎች 85 ወንድና 51 ሴቶች ሲሆኑ እድሜያቸውም ከ1 ዓመት እስከ 97 ዓመት ይገኛሉ። ከእነዚህም ውስጡም 115ቱ ከአዲስ አበባ ሲሆኑ 9 ሰዎች ከኦሮሚያ ክልል፣ 7 ሰዎች ከትግራይ እንዲሁም ሁለት ሰው ከሐረር ክልል፣ ተጨማሪ ሁለት ሰው ከአፋር ክልል እንዲሁም አንድ ሰው በደቡብ ክልል ውስጥ ይገኛሉ። በሌላ በኩልም በትናንትናው ዕለት 17 ሰዎች ሲያገግሙ ከነዚህ ውስጥም 8 ሰዎች ከአዲስ አበባ፣ አምስት ሰው ከአማራ ክልል፣ ሁለት ከአፋር ክልል፣ ሁለት ከቤኒሻንጉል ጉሙዝ ክልል በአጠቃላይ 361 ሰው አገግመዋል። እንዲሁም በአጠቃላይ በቫይረሱ የተያዙ ቁጥር በሀገራችን 2156 ሲደርስ የሞቱትም ቁጥር 20 ሰው ናቸው። በሌላ ዜናችን ሱዳን በኃይል መስመሮች ላይ የቴክኒክ ሙከራዎች ካጠናቀቀች በኋላ ያጋጠሟት የኤሌክትሪክ እጥረት ችግር ለመፍታት ከኢትዮጵያ የምትገዛው ኃይል መጠን በእጥፍ እንደምትጨምር አስታወቀች። የሱዳኑ ኢነርጂ እና ማዕድን ሚኒስትር አድል ኢብራሂም እሁድ ዕለት እንዳስታወቁት ሱዳን በኢትዮጵያ የምታገኘው የኤሌክትሪክ ኃይል በእጥፍ ማሳደግ በቀን ከምታገኘው ወደ 200 ሜጋዋት ያደርሰዋል ብለዋል። ሚኒስትሩ በሰጡት ማብራሪያም በሱዳኑ በኢትዮጵያ መካከል በኤሌክትሪክ መስመር ላይ ቴክኒክ ምርመራዎችን ከሞላ ጎደል ማጠናቀቃቸው ጠቁመዋል። በቀን ከ100 እስከ 200 ሜጋዋት የኤሌክትሪክ ኃይል አቅርቦት እንዲኖራቸውም ያስችላል ተብሏል። ሱዳን በኤሌክትሪክ ኃይል እጥረት ምክንያት በርካቶች መኖሪያ ቤቶች ውስጥ ለብዙ ዓመታት መቆራረጥ እየተለመደ መሆኑን ዘገባው ጨምሮ ገልጿል። በሌላ ዜናችን የሕዝብ ተወካዮች ምክር ቤት ለጠቅላይ ሚኒስትር በተገኙበት ልዩ ስብሰባ እያካሄዱ ይገኛሉ። የሕዝብ ተወካዮች ምክር ቤት ለአብይ አህመድ የተለያዩ ጥያቄዎችን አቅርበዋል። ጠቅላይ ሚኒስትር አብይ አህመድ ለሚነሱ ጥያቄዎች እያንዳንዱ መልስ እየሰጡ ይገኛሉ። በሌላ ዜናችን ኢትዮጵያ ከዚህ በኋላ ምንም አይነት የመንግስት የሚገነባ የኃይል ማመንጫ ግድብ እንደማይኖራት ኢትዮጵያ ኤሌክትሪክ ኃይል አስታወቀ። በአሁኑ ሰዓት መንግስት ትኩረት ያደረገው የተጀመሩ የኃይል ማመንጫ ግድቦችን ጨርሶ ለአገልግሎት መዋል ላይ ነው ያተኮረው። ከዛ ባለፈ ምንም አይነት ኃይል ማመንጫ ግድብ ከዚህ በኋላ እንደማይገነባ አቅጣጫ መቀመጡን አስታውቋል። የኢትዮጵያ የኤሌክትሪክ ኃይል የህዝብ ግንኙነት ኃላፊ ሞገስ መኮንን እንዳሉት ከአሁን በኋላ ሌላ ተጨማሪ እንደማይገነባ ተናግረዋል። የነፋስ ኃይልና የፀሐይ የእንፋሎት ኃይል ማመንጫዎች ላይ ትኩረት አድርጎ እንደሚሰራ በመንግስት በኩል አቅጣጫ መቀመጡን የተናገሩት ሞገስ ይህንን ለግሉ ዘርፍ ክፍት እንደሚሆን አስታውቀዋል። በአሁኑ ሰዓትም በርከት ያሉ የውጭ ሀገር ኩባንያዎች በእንፋሎት በፀሐይ ኃይል ማመንጨት ላይ ትኩረታቸው ወደ ኢትዮጵያ ያደረጉ ሲሆን ይህም በዘርፉ በከፍተኛ የሆነ መነቃቃትና ወደ ሀገር ውስጥም የሚገቡ አልሚዎች የሚስቡ እንደሆነ ተናግረዋል። በሌላ ዜናችን በኢንዶኔዥያ የውሃ ጉድጓድ ውስጥ ወድቆ 6 ቀናትን የቆየው የእንግሊዛዊ በሕይወት ተገኘ። የ29 ዓመት ጄኮብ ሮበርተስ በፔካቱ መንደር ውሻ ሲያሯሩጠው ለማምለጥ ሲሞክር ነው 4 ሜትር ጥልቀት ጉድጓድ ውስጥ ሰምጦ የቀረው። ከአደጋው በኋላ እግሩም እንደተሰበረ የአካባቢው ባለስልጣናትን ተናግረዋል። ጄኮብ በጉድጓዱ ውስጥም ብዙም ውሃ ባይኖርም እግሩ ከመሰበሩ ከጉድጓድ መውጣት አልቻለም። ለሕይወቱ መኖር ከጉድጓዱ ውስጥ ትንሽ ውሃ መኖር ለ6 ቀን እንዲኖሩ ጠቁሞታል። ጄኮብ ያለ ምግብ 6 ቀን በጉድጓድ ውስጥ ማሳለፉ ለሱ ከባድ ቅጣት ነበረ። ከ6 ቀን በኋላ ከብት እረኛ ማየት ላየው ከብት እረኛ በመንደሩ ሰው በመናገሩ ሊወጣ ችሏል። ካወጡትም በኋላ ወደ ሆስፒታል ወስደውት ጄኮብ በጥሩ ሕክምና ላይ እንደሚገኝም ተናግረዋል። የሌላ ዜናችን የፌዴራል መንግስት ከ300 ሚሊዮን ብር በላይ ወጪ የእምቦጭ መከላከያ የሚረዳ ማሽን ከአውሮፓ አገር ለመግዛት መደራደር ላይ መሆኑን አስታወቀ። የሕዝብ ተወካዮች ምክር ቤት አካላት ወቅታዊ አገራዊ ጉዳዮች ላይ ለጠቅላይ ሚኒስትር ያነሷቸውን ጥያቄዎች ማብራሪያ እየተሰጠባቸው ይገኛሉ። እምቦጭን በተመለከተ ሲያብራሩ አረሙን ለማጥፋት በአጭር ጊዜ መፍትሄ እንደሚያገኝ ተናግረዋል።
በመጀመሪያ ጊዜውና በዘላቂነት መፍትሄ ላይ ማተኮር እንደሚገባ ሲናገሩ፣ የፌዴራል መንግስት እምቦጭ ለመከላከል የሚረዳ በ300 ሚሊዮን ብር በላይ ወጪ የሚጠይቅ የተሻለ የማሽን ከአውሮፓ ለመግዛትም በመደራደር ላይ መሆኑን ጠቅላይ ሚኒስትር አብይ አህመድ ተናግረዋል። በማሽን በሰው ኃይልም የሚደረገው እምቦጭ የመከላከል ሂደት ጊዜ መፍትሄ ብቻ ሳይሆን በዘላቂነት የአካባቢ ጥበቃ ስራዎች ላይ በማተኮር መፍትሄ ማምጣት ይቻላል ተብሏል። ዘንድሮ የሚከተለው የ5 ሚሊዮን ችግኞች የእምቦጭን በዘላቂነት ለማጥፋት ዋነኛ መፍትሄ መሆኑንም ተናግረዋል። የእምቦጭ አረምን ሁለት አይነት የመከላከል መንገድ ሲኖረው አንደኛው የረጅም ጊዜና የአጭር ጊዜ መከላከል መንገዶች ናቸው። የአጭር መንገድ መከላከያ መንገድ የሚባለው በሰው ኃይል በማሽን በመታገዝ ለማስወገድ መሞከር ነው። በሁለተኛው የረጅም መንገድ የሚባለው በአካባቢ ጥበቃ ስራ መስራት ነው። በሌላ ዜናችን የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም በገዛ ፈቃዳቸው ከስልጣናቸው መልቀቃቸውን የትግራይ ክልል መገናኛ ብዙኃን ኤጀንሲ ዘገበ። አፈ ጉባኤ በስልጣናቸው የለቀቁት ምክንያት ህገ መንግስቱ ከሚጥሱና አምባገነን ስርዓት ጋር መስራት አልፈልግም በሚል ምክንያት እንደሆነ መገናኛ ብዙኃን ዘግቧል። ውድ ተመልካቾቻችን የዛሬውን ዜናው በዛ በቃን። ሰላም ሆኑልን።